ጨለለ። የካሊብ አባት ዳኒን አጨለለው። በጥፍ ጨረቃና መንገድ ለመንገድ እያስኬዴ ይህ ሰውዬማ መራመድ ይችላል፣ መናገር ይችላል እያለ ለቲና መናገር ጀመረ። ቲና በፍጹም ልታምን ፍቃደኛ አይደለችም። ትሰማኛለህ? 2 ዓመት ሙሉ እኮ በእኔ መርዝና መድኃኒት ምክንያት እንደዚህ አብዶና ጨልሎ ተቀምጧል። ስለዚህ በፍጹም መነሳት አይችልም ብላ አለችው። እሱም ደግሞ ታይ ይችላል ነው ምልሽ፣ ለምንድን ነው የማትሰሚው? አሁንስ በጣም አበዛሽው እያለ ቢላትም እኔም ነግሬሃለሁኝ በፍጹም ሰውየው መራመድ አይችልም ነው የምልህ አለችው። ከዛም በኋላ አይ እኔማ ነግሬሻለሁኝ ከዚህ ቤት መውጣት አለብን አለ። ነገርኩሽ ከዚህ ቤት እንወጣለን ብሎ ሲላት በፍጹም ያሰብኩትን እቅድና አላማማ ሳላሳካ አልወጣም ነው የምልህ። ምን ሆነህ ነው እንዴ ዳኒ አለችው። ከዛ አይ ነገርኩሽ እኮ። በጣም ይገርማል። ዳኒ እንግዲህ እያበደና እየጨለለ ይገኛል። በጣም ልብ ይሰብራል። ቲና ግራ ገብቷት ምግብ ስሪልኝ ሲላት ካሌብ ምን አለችው? አዎ ምግብ ስሪልኝ እስኪ ዛሬ ያንቺ የሚስቴ የፍቅሬ የውዴ ምግብ ነው ያማረኝ እና ምግብ ስሪልኝ ብሎ ሲላት፣ እንዴ ግን ሽንኩርትና ዘይት የማያስፈልግ ምግብ ምንድን ነው ብላ ጠየቀችው። እንዴ ሽንኩርትና ቲማቲም እንዲሁም ሌሎች ነገሮች የማይጠቀም ምግብ አለ እንዴ? አረ ነው ይገርማል። ውሃ ብቻ ነው እንግዲህ እንደዚህ አይነት የምናየው። ስለዚህ አሁን ለእኔ ቆንጆ ምግብ ስሪልኝ ነው የምልሽ፣ ሽንኩርትም ዘይትም ቲማቲምም ያለው ብሎ ሲላት ግራ ገባት። ለማንኛውም እሺ ብላ ሂዳ ምግብ ለመስራት ሞከረች። ትሁትን እባክሽ ትሁት እርጅኝ፣ ቢያንስ ሽንኩርቱንና ቲማቲሙን አንቺ ክተፊልኝ ብላ ብትላት አይ ባልሽ ያማረው እንግዲህ ሙሉ ማንነትሽ ሙሉ ምግብሽ ነው። ስለዚህ አንቺ ባልሽ ያለሽን በሙሉ ማድረግ አለብሽ ብላ ስትላት አሁን ምን ይሄ አቅም ሆኖ ነው አቅም ሆኖ ነው አለቻት። ታዲያ አቅም ካልሆነ ለምን እኔን ትጠይቅኛለሽ? አንቺው ራስሽ አሰሪውም እንዴ? አንቺው ታመጪው፣ አንቺው ትሮጪው። ውይ ኧረ ያንቺስ ከፋ ቲና አለቻት። አርፈሽ ተቀመጪ አንቺ ሴትዮ ግን መች ሆን የምገላገልሽ ብላ አለቻት። እንዴ እኔ ደግሞ ምን አረኩሽ? አረፌ ስራዬን በሰራሁ ላይ ኧረ ተይ ቲና ተይ፣ የሰውም ግፍ አለው አለቻት። እንግዲህ ቲና ምግቡን ስላልጣፈጠላትና ምግብሽ አይጣፍጥም ብሎ ስለተናገራት ካሌብ ብቻ በዚህ ምክንያት ወጣች። ወጥታ ሂዳ ዳኒ በጣም ተጨነቀ። ያለ እሷ አባባ ተነስቶ የሚያንቀው የሚያንቀው ስለሚመስለው ዝም ብሎ ሌሊት እንቅልፍ አይወስደው ቀን መቀመጥ አይችልም። ትሁት ጋር ሂዶ ለምንድን ነው አሳልፈሽ የሰጠሻት ቲናን ብሎ ሲጠይቅ እኔ ምን ብዬ አሳልፌ የሰጠው የገዛ ባሏ አይደል እንዴ ምግብ ስሪልኝ አላት። ቆይ አንቺ ምን አለ ብትረጃት? አንተ ልጅ አብደሃል እንዴ? ለምንድን ነው እኔ የምረዳት? ይሄ እኮ የእሷ ስራ ነው። ስለዚህ እምቢ አለች። እሷና መስራት ያለባት አልችልም ማለት እኮ ትችላለች። ባሏ አይደል እንዴ? በጣም ግራ ታጋቢያለሽ። እኔ እኮ አሁንም ቢሆን እሷ ትናፍቀኛለች። አሁንም ቢሆን ከእሷ ጋር አብረን ነን። ኧረ ተው ግደለህም ተው። አንተ ግን ምንም አታፍርም እንዴ? አሁንም አብረነን ስትል እኔ ለማንኛውም የተከበረ ስራ አለኝ። አሁን ስራ ያልስራበት። አንተ ግን የሰው ቤት ማሞቅና የሰው ቤት ለመዝረፍ ስለሆነ የመጣኸው አሁን ትወጣልኝ፣ በል ሂድልኝ ብላ አባረረችው። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ግፈኛዋ ሚስት እና የሰራተኛዋ ፍጥጫ ትሁት እንደቀጠለ ይገኛል። በጣም አስተማሪና እጅግ እጅግ እንግዲህ የልጅ ሚስት የምትበድል እና ሰራተኛ የማታስቀምጥ በቤቷ ውስጥ በባሏ ቤት ውስጥ እንግዲህ ውሽማዋን ይዛ ልጆቹን እንደፈለገች የምታሽከረክር ይገርማል። እውነት ያልተለመደና ወጣ ያለ ድራማ ነው። እናም ዛሬ እንግዲህ ሙያ ሽፈተን ብሎ ካሊብ ሲፈትናት ሄደች። አባባ እንዲህ አሉ። አይ የድሮ ሰዎች እኮ ሙያቸው እጅግ እጅግ የላቀ ነበር። ቢገርምህ እናትህ በጣም ጀግናና በጣም ባለሙያ ነበረች። ተወው እሱንና አገር ምድሩ ሁሉ ነበረ ስለ እሷ የሚያወራው ብታይ፣ ሞያዋ፣ ትትናዋ፣ ሁለ ነገሯ። የዛሬ ልጆች አሉ እንጂ። ከዛ ካሊብ ደግሞ ልክ ነህ አባዬ፣ እውነት ለመናገር እሷ የምትፈልገው እኔ ምልህ ትሁት ትውጣ ትሁት ትውጣ ትላለች። እስኪ ንገረኝ፣ ትሁት ወጥታ ምን አይነት ምግብ ሰርታ ልታበላን ነው? ጭራሽ ልትጨርሰን እንደሆነ እንጂ እየተባባሉ አባትና ልጅ ይስቃሉ። አይ ልጅ፣ እውነት ለመናገር ለአንተ አዝና ይመስልሃል እንዴ ትሁትን ማስወጣት የፈለገችው? ትሁትን እኮ እኔን እንዳትንከባከብ አንተን ደግሞ እንዳትመክርህና እንደፈለገች እንድታደርግህ ነው። ለዛ ነው ትሁትን የምትጣላት። ትሁትን እኮ ያላደረገቻት ነገር የለም። መርዝ ሁሉ አብልታት ነበር። እንዲሁም ደግሞ ልትገላ ሞክራ ነበር። ግን ትሁት እጅግ አስተዋይና ብልህ ሴት ስለሆነች የዋህም ስለሆነች በጥበቡ እሷ ምንም አልሆነችም እንጂ ብቻ ተወው፣ እኔ ደግሞ ትሁትን የእውነት እንደ ልጄ ነው የምወዳት ብሎ አለ። አውቃለሁ አባዬ፣ እኔ ትሁትን ብዙ በድያታለሁ፣ ግን ትሁት ባትኖር ኑሮ አንተ ትሞት ነበር አለው። አሁን ስለ ሞት ተወው የኔ ልጅ፣ ምንም አታስብ፣ ሁሉም የእጁን ያገኛል። አሁን አባዬ ማስመሰል በጣም ደክሞኛል እና ደግሞ ሰርጉን እኮ ትልቅ ሆቴል ውስጥ ማድረግ ፈልጌ ነው። እንዴ አንተ ልጅ የእውነትም በዚህ በሰርግ በቃ አመረርክ ማለት ነው? ምን ላድርግ ታዲያ አባዬ? በእርግጥ ቲና እኮ እሺ እንደማትል በደንብ አድርጌ ነው የማውቀው። ነገር ግን በቃ ስትፈራ ስትወናበድ አይኗን ማየት ስለምፈልግ ነው። እኔማ ቢሆንልኝ ትልቅ ሆቴል ውስጥ ባገባትና እዛ ባሸማቅቃት ደስ ይለኝ ነበረ። እና አንተስ ምን አደረግክ? ኧረ ተወኝ። ዛሬ አብረው ተኝተው እኮ ሂጄ እፊት ለፊቱ ተገተርኩበት እና ዳኒ በጣም ተደናገጠና ቲናን ቀስቅሶ ነገራት። እሷ ደግሞ አይ የሰጠሁት መድኃኒት በፍጹም ሊያስነሳው አይችልም ሊገለው እንጂ ምን ሆነሃል? ዶክተሩን እኮ አምነዋለሁ ብላ አለችው። ከዛ እሱም በፍጹም እንደውም የመጀመሪያ ስራችን ዳኒን ከዚህ ቤት ማስወጣት ነው። እንደምንም ብለን ዳኒ በገዛ እጁ ከዚህ ቤት ለቆ እንዲወጣ ነው። ከዛ ትሁት ብቻ ይቅርታ፣ ከዛ ቲና ብቻዋን ስትሆን ደግሞ ቲናን እንደፈለግን አድርገን እንጫወትባታለን ብለው ሁሉም ተመካከሩ። ትሁትን ዳኒ እኔ እኮ አንቺን ስለምወድሽና ስለማከብርሽ ነው ሁሉንም ነገር እየመጣሁ የምነግርሽ። ቲና ጋ አሁንም አብረነን፣ ቲና ስትሄድ ይጨንቀኛል ብሎ ሲላት እኔ ምን አገባኝ ታዲያ እኔ ያንተን ቲና ጠባቂ ነኝ እንዴ? ምግብ መስራት የነበረባት እሷ ነበረች ቆንጆ አርጋ። የሰው ሀብትና ንብረት ለመውረስ እንደዚህ ሽክን ከምታረግ ምን አለ ምግቡን ሽክና አድርጋ ሰርታ ለራሷም ትቀየር ነበር፣ ባሏንም ደግሞ ታበላው ነበር ብላ መለሰችለት። ከዛን እኔ ምልህ ያንተ ውዴታ እውነት ለመናገር ገደል ይግባ፣ እንድትወደኝም አልፈልግም አለችው። ዳኒ ከጓደኛው ጋር እያወራ እያለ እኔ የዚህ ቤት ኑሮ በጣም መሮኛል፣ በጣምም ሰልችቶኛል። ከዚህ በኋላ እንደውም ከዚህ ቤት መውጣት ነው የምፈልገው አለው። ምን? አዎ በቃ ምንም ማድረግ አልፈልግም፣ ምክንያቱም ሁሉም ነገር ግራ ገብቶኛል። እረ ሰውየው ራሱ እየሄደ ነው መሰለኝ። በየቦታው እኮ እሱን ነው የማገኘው። ባለፈው የውሃ ብርጭቆ ካስቀመጥኩበት ቦታ ወርቆ ተሰበረ። አሁን ደግሞ ዛሬ ከቲና ጋር ተኝቼ ሰውየው መጥቶ ተገትሮ ነበር። እየቃዠህ ነው ትለኛለች እሷ። እኔ ግን በፍጹም እየቃዠህ አይደለም፣ ሰውየው መራመድ ይጀምራል እያለ ለጓደኛው ማውራት ጀመረ። ዛሬ አንድ ነገር ማድረግ አለብን አለ ለካሊብ። ከዛ ምንድን ነው አባዬ ሆስፒታል መሄድ አለብን። እንደ አባዬ ለምንድን ነገርኩ እኮ ሆስፒታል ስንሄድ አብሮ ተከትሎን ዳኒ ይመጣል። ምን? አዎ ያኔ እየቃዥና እያበደ በገዛ እጁ ከዚህ ቤት እንዲወጣ እናደርጋለን ብለው አባትና ልጅ ተመካክረው እንግዲህ አባት ብቻውን እየሄደ ዳኒ ደግሞ ከኋላ ከኋላ እየተከተለ ነበር። በመሀል ጠፋበትና ጭንቅላቱን ይዞ ሲፈልግ ከዛ ቤት ሲመጣ ደግሞ ዳኒ ካሊብና አባባ ተቀምጠው እያወሩ እየተሳሳቁ ድንገት ሲመጣ አባባም ዝም አለ። እንደምን ሆና ነው ቲናስ? ቲናማ ወጥታለች እስኪ እያለ ለማንኛውም ደውልላት ታገኛታለህ ብሎ ሲለው ምን? አዎ ምን ችግር አለው ደውላላትና አብራችሁ ትመጣላችሁ፣ በቃ ሂድ አንጣት ብሎ ሲለው ግራ ገባው ዳኒ። ቆይ አሁን እንዴት አይቼዋል ነበር እንዴ? አሁን እንዴት በቅጽበት እዚህ መጣ? ትሁትና አባባ፣ እኔ ምልህ አባባ፣ ይሄ ነገር ግን አይበቃም፣ ይሄ ጨዋታ አይበቃም። ምን ላርግ ብለሽ ነው የኔ ልጅ? ዛሬ ዳኒን አዋርጀዋለሁ። በገዛ እጁ ከዚህ ከቤት እንዲወጣና ከልጄ ህይወት እንዲወጣ ፈልጋለሁኝ። እስኪ ልጄ ነይው፣ እንዴት ነው አንዴ ወንድ ልጅ ሚስቱ ተቀምቶ እንደዚህ ተረጋግቶ የሚቀመጠው? እሷ እኔንም አንቺንም ልጅም ላይ ያደረገችውን ስቃይ እኔ እሷ ላይ በፍጹም ሳላደርገው ከዚህ ቤት እንድትወጣ አልፈቅድላትም። እናም አሁን ሁሉንም ማንነቴን ከተናገርኩኝ ሌላ ነገር ታደርጋለች። ነገር ግን ቲናም በገዛ እጇ እራሷው ይፋውን አውጥታ እንድትናገር ስለምፈልግ እኔን እንዳሰቃየችኝ እኔም እሷን አሰቃያታለሁ። ለዛ ብዬ ነው። አንቺ ግን ስለምታደርግልኝ ነገር በሙሉ አመሰግናለሁ ብሎ ትሁትን አመሰገናት። ትሁት አባዬ አንተ እኮ ከምንም በላይ ከአባትም በላይ አባት ነህ እና አንተ ላደረክልኝ ነገር እኔ የምልከፍል ነው እንደዚህ አመሰግናለሁ ብለህ የምትለኝ? ሁለተኛ እንደዚህ አይነት ቃላቶችን እንዳትጠቀም ብላ እቅፍ አደረገችው። ስራህ እንዴት እንደሄደ ነው ብሎ ሲለው፣ አይ አባዬ በእርግጥ አንተ ብትኖር በጣም ደስ ይል ነበር፣ ግን አሪፍ ነው ያኔ ለክፉም እንኳ አይሰጥም ብሎ አለው። ከዛን እሺ የኔ ልጅ ምን ላድርግ ብለህ ነው እንግዲህ ፈጣሪ በፈቀደው ሰዓት ወደ ስራ ይመለሳለሁ። ደግሞም እኮ አንተ ራሱ ጀግና ነህ ትችላለህ ብሎ ሲለው፣ አዎ ግን እውነት ለመናገር የቲናን ፊት ባላየው ራሱ እንዴት ደስ እንደሚለኝ በጣም ነው ያስጠላችኝ እያለ መናደር ጀመረ። ውድ የህያቤ ቤተሰቦች የግፈኛዋ ሴትና እንዲሁም የሰራተኛዋ ፍጥጫ እንደቀጠለ ይገኛል። በጣም የሚያስተምርና የሚያጓጓ ነው። ቲና የእውነትም ትጋለጥ፣ ራሷ ይፋውን ታውጣ። ዳኒ ደግሞ ከዛ ቤት ይባረር። ካሊብና አባባ ትሁት በሰላም።